ሰላም ጤና ስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk with Solomon በኢቢኤስ ተጀምሯል። ይሄ እንግዲህ የአምስተኛው season የመጀመሪያ episode ነው የሚሆነው። እንግዲህ ከተወሰነ የእረፍት ቆይታ በኋላ በድጋሚ በመገናኘታችን እኔ በጣም ደስ ብሎኛል። እንግዲህ የ season 5 የመጀመሪያውን ፕሮግራም እንጀምራለን ዛሬ። ከዛ በፊት ግን ሰሞኑን አንድ እየተወራ ያለ ወሬ አለ። ምድር ለ6 ቀን ያህል ሙሉ በሙሉ በጨለማ ውስጥ ትሆናለች ብሎ ናሳ ሪፖርት አድርጓል ተብሎ የውሸት ዜና እየተወራ ነው የሚገኘው። Tech Talk with Solomon ይሄንን ውሸት ዜና ውሸት እንደሆነ ሊያረጋግጥላችሁ ይወዳል። ዜናው ምንጩ የመጣው የውሸት ዜናዎችን ከሚያሰራጩ website ኦች ነው። ናሳም ይህንኑ ማረጋገጫ ሰጥቷል። እንደዚህ አይነት የሚባል ነገር የለም። ስለዚህ ሁሉ ነገር ሰላም ነው። በ December ወር ነው ይሄ ይሆናል ተብሎ የታሰበው የነበረው። ስለዚህ የ6 ቀን ጨለማ አይገጥመንም። አይዟችሁ። እንግዲህ ላለፉት የተወሰኑ ወራት በእረፍት ላይ በነበርኩበት ጊዜ በቴክኖሎጂና በሳይንሱ ዓለም ብዙ ነገሮች ተከናውነዋል። ለዛሬ ግን ዋና ትኩረት የሚሆነው በ consumer electronics ረገድ ላይ ነው የሚሆነው ማለት ነው። ከነዚህ ውስጥም ዋና ዋና ነገሮች happen ያደረጉት ባሳለፍናቸው ጥቂት ወራቶች ውስጥ የአፕል iPhone 6 መለቀቅ፣ የ Apple Watch announce መደረግ፣ እንዲሁም ደግሞ የሳምሰንግ ጋላክሲ የተለያዩ የስማርትፎን ሞዴሎች መለቀቅና እንዲሁም ደግሞ የ Windows 10 operating system በማይክሮሶፍት ይፋ መደረጉን እና ሌሎችም አዳዲስ gadget ኦች ይፋ መደረጋቸው ነው ማለት ነው። እንግዲህ ከ30 ዓመት በፊት የአፕል CEO የነበረውና ሟቹ ስቲቭ ጆብስ የመጀመሪያውን የአፕል ማኪንቶሽ ኮምፒውተር ካስተዋወቀ በኋላ እንግዲህ አፕል company በመላው ዓለም በጣም የታወቀ የኮምፒውተር እና የ consumer electronics አምራች ሆኖ እንግዲህ ገበያውን ተቆጣጥሮት ነው የሚገኘው። እንግዲህ በ30ኛው ዓመት አከባበር ላይ እንግዲህ ደግሞ አዲስ የሆነውን የአይፎን 6 new generation ደግሞ ይፋ አድርገዋል ባሳለፍነው September ውስጥ ማለት ነው። እንግዲህ እነዚህ ይፋ የተደረጉ የአፕል አይፎን ስልኮች ለመጀመሪያ ጊዜ ሁለት አይነት ሞዴል በአንድ ጊዜ ይዘው መውጣታቸውን ነው እንግዲህ ያየነው ማለት ነው። የመጀመሪያው ሞዴል አይፎን በ2007 እንደ አውሮፓውያን አቆጣጠር ወይም ደግሞ በ2000 ዓመተ ምህረት እንደ ኢትዮጵያውያን የ calendar አቆጣጠር ይፋ ከሆነበት ጊዜ ጀምሮ አይፎን እንግዲህ በብዙ ሰዎች ዘንድ፣ በብዙ ተጠቃሚዎች ዘንድ እጅግ ተወዳጅነትን ያተረፈ ስልክ ሆኖ ነው የሚገኘው። ነገር ግን ይሄ እድገቱና ለውጡ በጣም አንዳንድ ጊዜ slow ሆኖ አንዳንድ ሰዎችን frustrate ሲያደርግ ተገኝቷል። የ size ኡ መቀየር፣ በውስጡ የሚኖሩት specification ኦችን slowly ነው እየቀያየሩ የነበረው። ግን ይሄኛው የአይፎን 6 major የሆነ ለውጥ እንዳለበት ነው እንግዲህ ብዙ ሰዎች እየተናገሩ ያሉት፣ የ size ኡ የዲዛይኑ መቀየር፣ በተለይ ደግሞ የ size ኡ መጨመር። ሁለት አይነት ሞዴሎች ነው የመጡት። አይፎን 6 ይባላል የመጀመሪያው፣ 4.7 ኢንች ርዝመትና 6.9 ሚሊሜትር ቅጥነት ያለው ሲሆን ሌላኛው ደግሞ አይፎን 6 Plus ተብሎ መጠኑን ጨምሮ phablet የምንለው phone እና ታብሌት የምንለው አይነት ሞዴል ሆኖ 5.5 ኢንች ርዝመት ኖሮት ከዛ 7.1 thickness ወይም ደግሞ ቅጥነት ኖሮት የመጣ ስልክ ነው ማለት ነው። እና ይሄ የአይፎን 6 በዓለም ላይ የመጀመሪያው በጣም በቅጥነቱ የመጀመሪያውን ደረጃ የሚይዝ ስልክ ሆኖ ተገኝቷል ማለት ነው። እንደምታዩት እንግዲህ ይሄ የአፕል የአይፎን 6 version ነው፣ Plus ኡ አይደለም፣ 6ኡ ነው ማለት ነው። አነስ ያለው size 4.7 ኢንች diagonal ቁመት ያለው ማለት ነው። እንደምታዩት ለማወዳደር ያህል ይሄ የአይፎን 5 አይፎን ነው። Size ኡን በጣም ጨምረው እንዳመጡት እንድታዩት ፈልጌ ነው። እንግዲህ እንደምታዩት ጎኑም ርዝመቱም ጨምሮ ነው የመጣው ማለት ነው። እንግዲህ ይሄ የመጀመሪያው ትልቅ የሆነ የ size ለውጥ ማድረጉ የሚታይበት ሞዴል ሆኖ እናገኘዋለን። ቅጥነቱንም እንደምታዩት በጣም ለውጥ አለው። እጅ ላይ በተለይ በጣም ቀጭን ነው፣ በጣም ቅጥነት አለው። እንግዲህ ከተፎካካሪው ከጋላክሲ ጋር ለማወዳደር ያህል በ size በጣም almost እንደደረሰበት ነው የሚታየው። ቁመቱ almost እኩል ነው። በጣም በትንሽ ያህል ንፋስ ያህል ይለያያል። ወደ ጎን የጋላክሲ 5 still ርዝመቱ የጎን ስፋቱ ትንሽ በለጥ ይላል። ይሄ ግን አንዳንድ መረጃዎች ባለሙያዎችም እንደተናገሩት አፕልም ይፋ እንዳደረገው ይሄንን ትክክለኛ የሆነ ለእጅ የሚመች ለተፈጥሮ አያያዝ የሚመች size ለመምጣት 20 የተለያዩ size ኦችን በሙከራ ላይ አውለው ነበር ማለት ነው። ስለዚህ እንደ በአፕል እምነት መሰረት ይሄ ለእጅ grip ለማድረግ በጣም ሳይሰፋ ሳይመችም ሳያስቸግርም ትክክለኛ size ነው ብለው ያመኑበት ትክክለኛ size ነው ብለው ነው እንግዲህ ይህንን ሞዴል ያወጡት ማለት ነው። በእርግጥም እንግዲህ እኔ ረዥም ጣት ነው ያለኝ። ይህን ብዙ ጊዜ ተጠቅሜበታለሁ። ትልቅነቱ በጣም ጥራቱ ሁሉ ነገር ደስ ይላል። አንዳንድ ጊዜ ግን እጅ ላይ ትንሽ ተለቅ ብሎ የመታየት ሁኔታ አለው። በሁለት እጅ ከሆነ በጣም ይመቻል። አንድ እጅ ብቻ ለማድረግ አንዳንዴ ትንሽ አስቸጋሪ ሆኖ የሚገኝበት ሁኔታ አለ። በእርግጥ ለዚህ ያንን መፍትሄ ለማምጣት one hand mode የሚባል አለ። Screen ኑን አጠር አድርጎ ሁሉ ነገር ሰብስቦ በዚህ ጋር ያደርግላችኋል። ይሄኛው ግን በአንድ እጅ comfortably ሙሉ screen ኑን የመድረስ በጣቶቻችሁ የመድረስ ሁኔታ አለውና እንግዲህ ሶስቱን ለማወዳደር ያህል ከድሮ ሞዴል 5 እና ይሄ አዲሱ እና ከጋላክሲ ጋር ሲወዳደሩ እንግዲህ size ኡ ይሄን ይመስላል ማለት ነው። ይሄው እንግዲህ አዲሱ የአፕል iPhone generation iPhone 6 በጣም ቆንጆ የሆነ display system፣ ከዚህ በፊት የነበሩት ሞዴሎች ላይ ከ4 ጀምሮ Retina display የሚባል አላቸው። ይሄኛውን ደግሞ HD high definition ሆኖ በጣም crisp የሆነ ጥራት ቪዲዮ ስታዩበት፣ picture ስታዩበት፣ እንዲሁም የ text ኡ clarity በጣም ከፍተኛ የሆነ clarity ኖሮት በ HD over million pixel በላዩ ላይ አካቶ የመጣ ሞዴል ነው ማለት ነው። የ iPhone 6 Plus ኡ ደግሞ የበለጠ በሁለት እጥፍ ሆኖ 2 ሚሊዮን pixel ኦችን በዚህ screen ላይ አካቶ ከፍተኛ የሆነ የምስል ጥራትን አካቶ የመጣ ስልክ ነው ማለት ነው። Processor ኡም አዲስ processor ነው የተገጠመለት። የአፕል iPhone 6 እና 6 Plus የ A8 chip 64 bit የ A8 chip በላዩ ላይ ተገጥሞለት ነው የሚገኘው። ይሄ እንግዲህ 25% ፍጥነት አለው ከበፊቱ ሞዴሎች፣ በ25% fast የሆነ processing capacity አለው። ከመጀመሪያው ስልክ ጋር ስናወዳድረው፣ 2007 ላይ ከወጣው ከመጀመሪያው iPhone ጋር ስናወዳድረው ደግሞ ከ50% በላይ fast ሆኖ ይገኛል ማለት ነው። እንዲሁም ደግሞ storage ኡ 16 gigabyte፣ 64 gigabyte ወይም ደግሞ 128 gigabyte ሆኖ በ internal storage የእነዚህን ኦፕሽኖች ይዞ ነው የሚመጣው ማለት ነው። 128 gigabyte internal storage በማምጣት አሁንም iPhone የመጀመሪያው ስማርትፎን ሆኖ ይገኛል ማለት ነው። የመጨረሻው ትልቅ የሚባለው እስካሁን የነበሩት 64 gigabyte ነው። ይሄ ግን 128 gigabyte በውስጡ አካቶ ይመጣል ማለት ነው። እንግዲህ ይሄን ይመስላል። ስለ ካሜራው ትንሽ ለመናገር ያህል የኋላ ካሜራው 8 megapixel ጥራት ያለውን picture ማንሳት ይችላል እና ከፍተኛ የሆነ DSLR የሚባሉት professional ካሜራዎች ላይ ያሉ ቴክኖሎጂዎችን አካቶ፣ በተለይ auto focus ኡ ያንን አካቶ ስለመጣ በጣም image stabilization ኑና የሚያነሳቸው picture ኦች በጣም ከፍተኛ የሆነ ጥራት አላቸው። እንዲሁም ፎቶውን ካነሳችሁ በኋላ እዛው ላይ edit የምታደርጉበት አብሮ ተካቶ የመጣው edit ማድረጊያው lighting effect ኡን፣ የ color contrast ኡን ማስተካከያው እጅግ በጣም በጣም picture ኦችን በሚገርም ሁኔታ ማሳመር ይችላል ማለት ነው። እኔ ራሴ ሞክሬዋለሁ፣ በጣም ቆንጆ ሆኖ አግኝቼዋለሁ። እንዲሁም ከኋላ ያለው ካሜራ 1080 high definition ቪዲዮ capture ማድረግ ይችላል። ከዚህ በተለየ ደግሞ የቪዲዮ feature ኡ ለየት የሚያደርገው ምንድን ነው? Slow motion ቪዲዮዎችን ማንሳት ይችላል ማለት ነው። እዛው ሄዳችሁ slow motion አድርግልኝ ካላችሁ አንዳንድ fun የሆኑ ቪዲዮዎችን slow motion እዛው ላይ ካረጋችሁለት ያንን picture፣ ያንን ቪዲዮ በ slow motion ያነሳላችኋል ማለት ነው። እንዲሁም ደግሞ time lapse ቪዲዮዎችን ማንሳት ይችላል። Time lapse ማለት ከአንድ ጊዜ እስከ ሌላ ጊዜ ያሉ የተከሰቱ ነገሮችን ፈጣን በሆነ ሁኔታ capture ማድረግ ነው። ያንንም አካቶ እንደገና ደግሞ የቪዲዮ stabilizer ኖሮበት picture ኦች በጣም steady የሆነ እይታ እንዲኖራቸው አድርጎ ይመጣል ማለት ነው። የባትሪ life ኡም ከበፊቶቹ ጄኔሬሽኖች ከ iPhone 5 ጋር ብናወዳድረው በጣም enhance አድርገውታል። እኔ ራሴን ስጠቀምበት እንግዲህ አንድ 4 ቀን 5 ቀን ሆኖኛል። የባትሪ life ኡን በጣም ቆንጆ ሆኖ አግኝቼዋለሁ። ቶሎ የመሞት ነገር የለውም። የኦዲዮ፣ የቪዲዮ፣ የ talk time፣ እንደገና የኢንተርኔት browsing እና የ game መጫወቻ time ኡ ከበፊቶቹ ሰዓቱ ሲመዘገብ ረዘም ያለ መቆየት ብቃት አለው ማለት ነው። ሌላው በዚህ በ iPhone 6 ላይ ለመጀመሪያ ጊዜ በተግባር የዋለ feature NFC የሚባለው ነው። ስለ NFC ብዙ ጊዜ ተናግሬያለሁ። Near field communication ይባላል። ይሄ ማለት ሁለት ተጠጋግተው ያሉ ሁለት electronic device ኦች መካከል information በቀላሉ ከአንዱ ወደ አንዱ መተላለፍ እንዲችል የሚያደርግ feature ነው። የ wireless feature ነው። ይሄ በሁሉም በብዙ ስማርትፎኖች ላይ ሲኖር በ iPhone ላይ አልነበረም። ብዙ ጊዜ የሚተችበትም ነገር ነበር። ይሄ ስልክ ግን ያን አካቶ ነው የመጣው። ስለዚህ ያን ደግሞ ሲያመጣ አብሮ በጣም የሚገርም አይነት functionality አብረው አካተውበታል። Apple Pay የሚባል feature እዚህ ስልክ ውስጥ አለ ማለት ነው። ያ ማለት ምንድን ነው? Basically digital wallet system ማለት ነው። Credit card ኣችሁን credit card shop ስትሄዱ credit card ኣችሁን swipe ማድረግ አለባችሁ። ግሮሰሪ ውስጥ ወይም movie ቤት ስትሄዱ እዚህ ጋር እንደምታዩት ጥቁር stripe አለ። እሱን credit card ኡን የሚያነበው ማሽን ላይ swipe ሲያደርግ ነው ገንዘቡ ከዚህ ወደ ድርጅቱ ወደ ሱቁ የሚሄደው። አሁን ግን በ Apple Pay አማካኝነት በፍጹም ይሄንን ካርድ መጠቀም የማያስፈልግባችሁ feature አካቶ መጥቷል ማለት ነው። ይሄ NFC ከዛ ከ kiosk ኡ ወይም ደግሞ ከ shop ውስጥ ካለው ይሄን ከሚያነበው ማሽን ጋር ተግባብቶ የሚያደርገው ማለት ነው። ስለዚህ credit card information ኑን ለአንዴና ለመጨረሻ ጊዜ እዚህ ውስጥ store ታደርጋላችሁ። ከዛ በኋላ shop ስትሄዱ Apple Pay ን support የሚያደርጉ ሱቆች በሙሉ ማድረግ የሚገባችሁ ምንድን ነው? በቃ just ይሄንን በዛ ላይ ማሳለፍ ነው። በቀጥታ transaction ኑ ይፈጸማል። ያ advantage ኡ ምንድን ነው? የ credit card ቁጥራችሁ ወደዛ ወደ ሱቅ ወደዛ ወደምትገበያዩበት ቦታ በፍጹም ሊያዩት አይችሉም። Security ው more ይሆናል። ከዚህም በተጨማሪ መፈረም አያስፈልጋችሁም። አንዳንድ ቦታዎች አድራሻ ክተቱ ይላሉ። ያን ሁሉ ማድረግ አያስፈልጋችሁም። ይሄን ብቻ touch ማድረግ ነው የሚያስፈልጋችሁ። ይሄ እንግዲህ ዲጂታል ወይም ደግሞ virtual wallet ይባላል። አንዳንድ ነገሩን እንዴት ሆኖ credit card information ኑ እንደሚገባ አጭር የሆነ demo እዚህ ላይ አሳያችኋለሁ ማለት ነው። እንግዲህ አሁን የማሳያችሁ demo እንዴት አድርጋችሁ digital wallet በ Apple Pay አማካኝነት ወይም virtual wallet የሚባለውን ለአንዴና ለመጨረሻ ጊዜ setup አድርጋችሁ ከዛ በኋላ ይህንን support በሚያደርጉ ሱቆች እና credit card ኦች support የሚያደርጉ ቦታዎች ላይ ስትሄዱ በዚህ ብቻ መገበያየት እንደምትችሉ የሚያሳየውን ለማሳየት ነው። ከዛ በፊት በዛው ለመግባት ያህል iPhone 6 የአሻራ የማንበብ ብቃት አለው። ስለዚህ ኮድ ከመክተት ይልቅ በአሻራችሁ ቀጥታ ወደ ስልካችሁን unlock ማድረግ ትችላላችሁ ማለት ነው። ለምሳሌ ይሄኛውን የዚህኛውን thumb እንትኔ ነው አሻራውን እንዲያነብ ያደረኩት። ስለዚህ ከዚህ በስተቀር አሁን ስልኩ በሌላ አይገባም ማለት ነው። ለምሳሌ ለማሳየት ያህል አሁን ያለሁት ስልኩ ተዘግቶ ነው ያለው። ሌላ አሻራ እንዲያነብ ብሞክር እንደምታዩት ምንም እሺ እያለ አይደለም ያለው ማለት ነው። ነገር ግን በዚህ ስጫነው ተመልከቱ፣ ቀጥታ ስልኬን ይከፍትልኛል ማለት ነው። ስለዚህ አሁን ገብቻለሁ እና ላሳያችሁ የፈለግኩት Apple Pay ን እንዴት አድርጋችሁ setup እንደምታደርጉ እሱን ለማሳየት ነው። Setting ውስጥ ሄደን የ Apple Pay የሚል አለ፣ እዚህ ጋር passport and Apple Pay የሚል አለ። እሱን ገብተን በቀጥታ የምናደርገው ምንድነው? Credit card information መክተት ነው። የምንፈልገውን ያህል credit card store ማድረግ እንችላለን። ስለዚህ አንድ ሱቅ ሄደን በዚህኛው ካርድ መክፈል ከፈለግን እሱን እንመርጣለን። ሌላ ሱቅ ደግሞ ሄደን በሌላኛው ከሆነ የምንፈልገውን ያህል credit card store ማድረግ እንችላለን። አሁን አንዱን ከትቼ ያሳያችኋለሁ። የመጀመሪያው የሚደረገው ነገር ያው የ Apple sign in እንድታደርጉ ነው የሚጠይቃችሁ በ iTunes account ኣችሁ። ስለዚህ የሚፈልገው ስማችሁና የ credit card number ኣችሁን ብቻ ነው። ከዛ በኋላ በቃ ሌላው አለቀ ማለት ነው። ስለዚህ ስሜን ከተትኩኝ። ከዛ card number ኡን ቀጥታ ፎቶን ስታነሱት የ card number ኡን የማንበብ ብቃት አለው ራሱ app ኡ። ከተተው ማለት ነው። የ credit card information capture ተደርጓል። የቀረው expiration date ኡን ብቻ መክተት ይኖርብኛል። እሱን ከከተትም በኋላ security code አለ ከኋላ የሚከተት፣ next ነው የምለው። አሁን app ኡ ይሄ ካርድ ትክክለኛ መሆኑን verify እያደረገ ነው። በስምምነቱ እንድስማማ ነው የሚጠይቀኝ ያለው። ካርዱ verified ሆኗል። ስለዚህ ይሄን ሄጄ swipe ከማድረግ ፋንታ ስልኬ ውስጥ stored ሆኗል። ይህንን ካርድ ከዚህ ውስጥ ማውጣት አያስፈልገኝም። ሱፐርማርኬት ሄጄ ስገዛ መፈረም አያስፈልገኝም። በቀጥታ አሁን ይህንን የምትጠቀሙት ደግሞ Passbook የሚባለው app አለ ከአብሮ የሚመጣ። እንደምታዩት የ credit card information እዚህ ጋር ቁጭ ብሏል ማለት ነው። እዚህ ጋር እንደምታዩት ይሄ አለ። ስለዚህ ቀጥታ ይሄን app ከፍቼ የምፈልገው ይሄን ከሆነ ሌሎች credit card 10 ምናምን ካሉ እነሱ በሙሉ እዚህ ጋር ይደረደራሉ። ከእነሱ ውስጥ የምፈልገውን እመርጣለሁ። ያን ከመረጥኩ በኋላ ይሄን ብቻ በዛ ጋር ማሳለፍ ነው። Transaction ኑ ይፈጸማል ማለት ነው። ይሄ በጣም እንግዲህ ነገሮችን secure ያደርጋል፣ ቀላል ያደርጋል፣ ከነገሮችን more convenient ያደርጋል ማለት ነው። ሌላኛው ሞዴል እንግዲህ የ iPhone 6 Plus ሆኖ ከዚህ ብዙ የሚለይበት ነገር ምንድነው? የ size ኡ መጨመር እንዲሁም ደግሞ የ display ው more quality ያለው፣ battery life ኡ የ extended ረዥም ነው። ከዛ በተጨማሪ ደግሞ የቪዲዮ እና የ photography ማንሳት አቅሙና ጥራቱ ከዚህም more የተሻለ ሆኖ ይገኛል። ልዩነቱ እሱ ነው ማለት ነው። ነገር ግን የ iPhone 6 Plus ደግሞ ሰሞኑን የሚወሩ ነገሮች አሉ። Bend ያደርጋል፣ ትልቅ ስለሆነ ኪሱ ሲቀመጥ ረዥም ሰዓት bend ያደርጋል የሚል ነገር አለ። እንዲሁም ይህንን prove የሚያደርጉም YouTube ላይ ያሉ የቴክኖሎጂ moderator ኦች እና አብራሪዎች ያንን እዛው ቪዲዮ ላይ bend በእጃቸው አድርገዋል። ኃይለኛ force ከተጠቀምን ማንኛውም ነገር bend ሊያደርግ ይችላል። ነገር ግን ሌሎች ተጠቃሚዎች complain ያደርጉ ምንድነው? ኪሳቸው ውስጥ ተቀምጠውበት ከኋላ ኪሳቸው ውስጥ ሲያወጡት bend አድርጎ ወይ ታጥፎ ማግኘታቸውን ነው። ያን እንግዲህ Apple official የተናገረው ነገር የለም፣ ግን በዝምታ ያንን ነገር fix ለማድረግ እየሞከሩ እንዳለ ነው የሚታየው ማለት ነው። በአጠቃላይ ግን በብዙ ሰዎች ዘንድ ተወዳጅነትን ያገኘው Plus ኡ ሳይሆን ይሄ regular size ኡ ነው ማለት ነው። እንግዲህ እሺ iPhone 6 ወጥቷል። ምንድነው አሁንስ ምንድነው? በቃ ይሄ የመጨረሻው ነው አይደለም። ብዙ shortcoming ኦች፣ ብዙ መሻሻል ያለባቸው ነገሮች አሁንም እንዳሉ እንስማማለን ማለት ነው። ሌላው ትልቁ ነገር ምንድነው? ባትሪው already ይሄ በተለይ ይሄ የ iPhone 6 በጣም sealed፣ ምንም ክፍተትም ያለው አይመስልም። በቃ አንድ ነገር ነው የሚመስለው፣ አንድ እቃ ነው የሚመስለው እና ሁሉ ነገር sealed ነው። መክፈት maintain ማድረጉ በጣም አስቸጋሪ ነው። ስለዚህ ሪሙቭብል ባትሪ፣ መውጣት የሚችል መቀየር የሚችል ባትሪ ቢኖረው ብሎ ብዙ ሰዎች ተናግረዋል። ያ አልተደረገበትም። Extended storage ብዙዎቹ ስማርትፎኖች ከኋላ መከፈት ስለማይችልም ነው እንግዲህ ከፍታችሁ SD card ኦችን ከታችሁ storage ኡን extend ማድረግ ትችላላችሁ። በእርግጥ ይሄ already በ128 gigabyte ስለሚመጣ extended storage አስፈላጊ ነው አይደለም የሚለው ሌላ ክርክር ነው የሚሆነው። እንዲሁም ደግሞ የ built-in ላይ የተገነባ የጤና መቆጣጠሪያ sensor የለውም። ለምሳሌ ጋላክሲን ብንል ከኋላ አለው። በዚህ አማካኝነት heart beat rate ኣችሁን monitor ማድረግ ትችላላችሁ። ይሄ የለውም። እንግዲህ እሱ ቢኖረው የሚባል ነገር አለ። ሌላው international consumer በእነሱ እይታ ስናየው ደግሞ Unicode support፣ deep የሆነ integration። Unicode ማለት ምንድን ነው? ዓለም አቀፍ ቋንቋዎችን ሁሉንም አይነት የፊደል character ኦች ማንበብ የምንችልበት የኮምፒውተር system ነው። ያን አካቶ አልመጣም። አሁንም ብዙ language ኦችን support ያደርጋል፣ ነገር ግን ሁሉንም አያደርግም። አማርኛችን እንግዲህ አሁንም በ iPhone 6 support አልተደረገም ማለት ነው። እንዲሁም በዛው አጋጣሚ አንድ demo ማድረግላችሁ ነገር አለ። ሁለት app ኦችን አሳያችኋለሁ። አንደኛውን አልገዛሁትም፣ አንደኛው በሽያጭ ነው የሚሸጠው፣ አንደኛው ግን ነፃ ነው። ከዚህ በፊትም አሳይችኋለሁ፣ እንደገና አሳያችኋለሁ። በሱ አማካኝነት at least ፌስቡክ ላይ፣ ትዊተር ላይ የኢሜይል subject ኦቻችሁን እና አንዳንድ ነገሮችን በአማርኛ ማንበብ የምትችሉበት ሁኔታ ያደርግላችኋል ማለት ነው። እንግዲህ የመጀመሪያው app Ethio Type ይባላል። Free version ነው። ከምትፈልጉት በተለይ ከ social media ዎች ላይ አማርኛ ፊደሎችን በ iPhone ኣችሁ ላይ እንዲታይ እንዲነበብ ያደርጋል ማለት ነው። አለበለዚያ iPhone ተጠቃሚዎች ታውቁታላችሁ፣ የአማርኛ letter ሲሆን box box ብቻ ነው የሚታየው ማለት ነው። ይሄ በነፃ ነው። ሌላኛው ደግሞ የአቢሲኒያ Amharic የሚባል app አለ። 4 ብር ከ99 የአሜሪካን ዶላር ነው የሚሸጠው። እሱ ደግሞ more ከ social media ን ብቻ ሳይሆን deep የሆነ integration ኖሮት ብዙ ነገሮችን በአማርኛ ፊደል ማንበብን መጻፍም እንድትችሉ የሚያደርግ app ነው። 4.99 በአሜሪካን currency ነው የሚሸጠው። ስለዚህ ሁለቱም ቆንጆ ናቸው። ነፃውም basic ነገር ያደርግላችኋል። የአቢሲኒካ ደግሞ የሚባለው more አማርኛን ከ iPhone ኣችሁ ጋር አጣምሮ ብዙ አገልግሎት ይሰጣችኋል ማለት ነው። ለአሁን ማሳያችሁ የነፃውን version ነው የሚከፈልበት። አቢሲኒካ Amharic የሚባለውን አልገዛሁትም፣ ነፃውን ለጊዜው ስለምጠቀምበት ማለት ነው። Ethio Type ይባላል። ከዚህ በፊት አሳይቻችኋለሁ። አንዳንድ ትንሽ ችግሮች ነበሩበት። የአሁኑ version ግን update የተደረገው በጣም ቆንጆ ይመስላል። ስለዚህ ገብተን ለምሳሌ ፌስቡክ ውስጥ ሄጄ አማርኛ የተጻፉ ነገሮችን ማየት ብፈልግ በቀጥታ መጥቼ አማርኛ status ይፈልጋለሁ። የ Team Ethiopian official page ነው አሁን የማየው ያለሁት። አማርኛ post እየፈለግኩ ነው ያለሁት። ይኸው ለምሳሌ እዚህ ጋር እንደምታዩት እዚህ ጋር status በአማርኛ የተጻፈ status አለ። More ቆይ በደንብ ያለውን ላሳያችሁ። ይሄው እንደምታዩት እዚህ ጋር ስለ ፕሪሚየር ሊግ ነው የሚያወራው። የኢትዮጵያ ፕሪሚየር ሊግ በአማርኛ የተጻፈው status ኡ። ይሄንን app ባልጭን ኖሮ ይሄ box box ነበር የሚታየኝ instead of የአማርኛ ፊደል ማለት ነው። ስለዚህ በቀላሉ at least social media ላይ አማርኛ status ኦችን ማንበብ እችላለሁኝ ማለት ነው። ይሄን install ለማድረግ ቀላል ነው። App Store ሄዳችሁ፣ App Store ውስጥ በቀጥታ ሄዳችሁ Ethio Type ብላችሁ search ብታደርጉ app ኡን ታገኙታላችሁ። ከዛ በኋላ install አድርጋችሁ ሁለት step ነው ያለው። Install ከሆነ በኋላ font ኡን install እንድታደርጉ ሌላ step ይመጣል። እሱን click ስታደርጉ install የሚለው ይመጣል። ከዛ በኋላ በቀላሉ አማርኛን ማንበብ ትችላላችሁ ማለት ነው። ይሄን ይመስላል እንግዲህ Ethio Type። At least እሱን type አድርጌ ላሳያችሁ። Already search ኡ ላይ እንደምታዩት ይሄ ነው። በነፃ ነው፣ ምንም ነገር አያስከፍላችሁም። በቀላሉ ይሄንን መጠቀም ትችላላችሁ ማለት ነው። እንግዲህ የስማርትፎኑ ገበያ እንደምታዩት በጣም ከፍተኛ የሆነ ፉክክር ውስጥና ከፍተኛ የሆነ competition ውስጥ ነው የገባው ያለው። ያ እንግዲህ ለ consumer ሁልጊዜ ጥሩ ነገር ነው። አዳዲስ ነገር የበለጠ ራሳቸውን push እያደረጉ ጥሩ ጥሩ ነገር እንዲያወጡ ያደርጋል ማለት ነው። እንግዲህ በዚሁ በ Apple conference ላይ ደግሞ የአፕል የ iPhone 6 ብቻ አልነበረም announce የተደረገው። ለመጀመሪያ ጊዜ የ smart watch announce ተደርጓል። በገበያ የሚውለው በእርግጥ በ2015 ላይ በፈረንጆቹ አቆጣጠር፣ ነገር ግን product ኡ ይፋ ተደርጓል። ይሄው እንግዲህ የ smart watch በብዛት በቅርብ ተቀራርቦ የሚሰራው ከ iPhone 6 ወይም ከ iPhone 5 ጋር ነው። Wirelessly ይገናኛል ማለት ነው። ስለዚህ text ኦቻችሁን፣ ኢሜሎቻችሁን፣ phone call በዛው በ Apple smart watch መጠቀም ትችላላችሁ ማለት ነው። በተለያዩ አይነት color ኦች፣ በተለያዩ አይነት size ኦች ነው የሚመጣው። እንግዲህ ብዙ ነገሮችን ማካተት ይችላል። በተለይ interface ኡ እጃችሁን እዛ screen ኡ ላይ አድርጋችሁ የምታደርጉት ነገር እንዳይከልላችሁ ክብ ነገር interface አለች። በእሷ ብዙ ነገሮች ማድረግ የምትችሉበት digital crown ይሏታል። በእሷ አማካኝነት ስልኩን መቆጣጠር ትችላላችሁ ማለት ነው። የሚገርማችሁ ቅድም ያልኳችሁ Apple Pay በስልካችሁ መክፈል ትችላላችሁ ማለት ነው። ስለዚህ ያንን የ Apple Pay credit card በስልካችሁ ላይ setup ካደረጋችሁ ሱቅ ስትሄዱ ክፈሉ ስትባሉ እንደዚህ ብቻ ማድረግ ነው ማለት ነው። ስለዚህ more convenient ያደርገዋል እንግዲህ ተብሎ ይጠበቃል። የዚሁ የ Apple Watch እንግዲህ እንዳልኳችሁ በ2015 ነው ለገበያ የሚውለው። ከ349 የአሜሪካን ዶላር ጀምሮ መነሻ ሆኖ እስከ 700 እስከ 800 ይሆናል እንደ material ኡ፣ እንደ አይነቱና እንደ ቅርጹ፣ እንደ ዲዛይኑ ማለት ነው። Apple Watch የራሱ የሆነ disadvantage ም አለው። በብዛት ተቀራርቦ የሚሰራው የ iPhone ኣችሁ አብሯችሁ ከሌለ Apple Watch ኡ ብዙም ጥቅም የለውም። Smart watch መሆኑ ብዙም አይታይም። ምክንያቱም data ዎቹን የሚያገኘው፣ ብዙ connectivity ውን የሚያገኘው ከ ከስልኩ ላይ ስለሆነ ማለት ነው። ይሄ እንግዲህ ሌሎች በገበያ ላይ ካሉ smart watch ኦች disadvantage ኡ እንግዲህ በ smart watch ኡ ላይ በአፕል ላይ ይሆናል ማለት ነው። ምክንያቱም ብዙ smart watch ኦች በገበያ ላይ ያሉ በአሁኑ ሰዓት ከስልክ ላይ dependent ሳይሆኑ ከ GPS ጋር coordinate በማድረግ እና የራሳቸውን WiFi pick በማድረግ የሚሰሩ ብዙ ስልኮች አሉ። ስለዚህ ይሄ ትንሽ disadvantage አለው። Still ግን በጣም ቆንጆ ዲዛይን ነው። በብዙ ሰዎች ዘንድ ተወዳጅና እንግዲህ ለጥቅም ይውላል ተብሎ ይጠበቃል ማለት ነው። እንግዲህ የዛሬው ዋና ትኩረቴ የነበረው በእርግጥ የ iPhone 6 መለቀቅ ጋር ቢሆንም በዚሁ እኔ በረፍት ላይ በነበርኩበት ጊዜ ብዙ ሌሎች gadget ኦችና ስማርትፎኖች በገበያ ላይ ውለዋል ማለት ነው። ከነዚህ ውስጥ የተወሰኑትን ቶሎ ቶሎ ለመጥቀስ ያህል የሳምሰንግ ጋላክሲ ኤጅ፣ የሳምሰንግ ጋላክሲ አልፋ የሚባል ሞዴል፣ የሳምሰንግ ጋላክሲ ኖት 4 እንዲሁም ደግሞ በቻይና የሚመረት እና በጣም አይፎንን አመሳስለው የሰሩት ዛዮሚ የተሰኘ በጣም ድንቅ የሆነ የቻይና ስልክ፣ እንዲሁም ደግሞ የማይክሮሶፍት የ Windows Phone የሆነው የኖኪያ ሉሚያ 1020 የ1020 የሚባለው ሞዴል እና እንዲሁም ብላክቤሪ ከገበያው እየሞተና እየወጣ ያለ ይመስላል። ነገር ግን አለን አልሞትንም ነው የሚሉት ብላክቤሪ ፓስፖርት የሚባል ስልክ እንግዲህ በገበያ ላይ ውለዋል ማለት ነው። የጋላክሲ ኤጅ ልክ ስሙ እንደሚያመለክተው በኤጁ ላይ በአንደኛው ጠርዝ ላይ curved ሆኖ screen ኑ እሱ ላይ shortcut ኦች ከእሱ ላይ ሆናችሁ አንዳንድ ነገሮችን መቆጣጠር እና shortcut ኦችን ወደ አንድ app ኦችን መክፈት አንዳንድ ነገሮችን ማየት የምትችሉበት edge ኡ ላይ display system ኖሮት የተሰራ እንግዲህ በጣም ቆንጆ የሆነ ስልክ ነው ማለት ነው። ሌላኛው የጋላክሲ አልፋ ደግሞ ለመጀመሪያ ጊዜ በዙሪያውን ጠርዙ የጋላክሲዎች ብዙ ዙሪያቸው ፕላስቲክ frame ነው። ነገር ግን አልፋ ዙሪያውን በ metal frame የተሰራ ስልክ ሆኖ መጥቷል ማለት ነው። የጋላክሲ ኖት 4 ደግሞ የኖት 3 latest ሞዴሉ ሲሆን ይሄውም እንዲሁ በ metal frame የተሰራ ሲሆን ብዙ አዳዲስ feature ኦችን አካቶ የመጣ ስልክ ነው ማለት ነው። ለየት ያለ feature በኖት 4 ላይ የሚታየው ከብዙዎቹ ማለት ነው fast charging የሚባለው ነው። ስለዚህ ስልካችሁን ስትሰኩት እንደ ሌላ 30 40 ደቂቃ መጠበቅ የለባችሁም ባትሪው 100% charge እንዲያደርግ በጣም በአጭር ደቂቃ ውስጥ ሙሉ ቻርጅ ይሰጣችኋል ማለት ነው። ይህ እንግዲህ አዲስ feature ነው በዛ ላይ። እንዲሁም high quality front እና back camera አካቶ fast processor እና የመሳሰሉትን አካቶ መጥቷል ማለት ነው። እነዚህን እንግዲህ አዳዲስ gadget ኦች በሌላ show ላይ detail cover ይሰጣችኋል። የዛሬ ትኩረቴ የአይፎን ስለነበረ ነው ማለት ነው። ስለ ዛዮሚ ትንሽ ለማለት ያህል እንዳልኳቸው የቻይና ሰራሽ ነው። በጣም አፕልን አመሳስለው ነው የሚሰሩት። ነገር ግን በጣም market ውስጥ በተለይ ዓለም አቀፍ market ውስጥ ከፍተኛ የሆነ ተጽዕኖ እያመጣ ነው የሚገኘው። በመጀመሪያው ዓመት በተለቀቀበት 26.1 ሚሊየን ስልኮችን በመላው ዓለም መሸጥ የቻለ ድርጅት ነው። ይህን እንግዲህ ዛዮሚ የሚባለውን ስልክ የሚያመርተው የቻይና company ማለት ነው። ያ ደግሞ የዛኔ የራሱን operating system ነበር የሚጠቀመው። ያ በጣም እንዳዋጣቸው ስላዩ አሁን ደግሞ አዲስ በዚህ በ3 ወር በፊት የወጣው ደግሞ ዛዮሚ Mi 4 የሚባለው ሞዴል የአንድሮይድ operating system ን አካቶ እንግዲህ ሰዎች የሚያውቁትን system ማለት ነው አካቶ ለገበያ ወጥቷል። በጣም ይህንን advantageous የሚያደርገው ምንድን ነው? በጣም feature ኡ፣ የዲዛይን እይታው፣ የሚሰጠው functionality ከሌሎቹ top of the line ከሚባሉት ስልኮች ጋር ተመሳሳይ ሆኖ እያለ ዋጋው ግን በጣም ርካሽ ነው። Unlocked የሆነው version በማንኛውም ገበያ አገር የሚሸጠው 320 የአሜሪካን ዶላር ነው። ይህን እንግዲህ ከነዚህ ጋር በምናወዳድረው ይሄ unlocked version ወደ 700 ብርና እንደዛ አካባቢ ነው የሚሸጠው። Same thing ይሄኛውም ማለት ነው። ስለዚህ ዋጋው በጣም aggressive የሆነ ዋጋ ነው ያለው፣ ግን ውስጡ ያለው feature እና ብቃቱ በጣም ቆንጆ ነው ማለት ነው። 2.5 gigahertz processor አለው፣ 3 gigabyte RAM አለው፣ 16 gigabyte ወይም 64 gigabyte storage ን አካቶ ነው የመጣው internal storage፣ 13 megapixel ካሜራ high definition ፎቶ ማንሳት የሚችል ካሜራንም አካቶ ነው የመጣው ማለት ነው። ሌላው በዚሁ ባሳለፍነው ጥቂት ወራት ውስጥ ተለቆ የምናየው ስልክ ደግሞ የኖኪያ ሉሚያ 1020 የማይክሮሶፍት Windows Phone ነው። እንግዲህ ይህን ለየት የሚያደርጉ ከሌሎቹ ደግሞ በጣም አሉ ከሚባሉት የስማርትፎኖች ውስጥ ስልክ ፎቶ በማንሳት ብቃቱ እንዲሁም የሚጠራው የ photographic smartphone ወይም ተብሎ ነው የሚጠራው ወይም ካሜራ ስማርትፎን ነው የሚባለው። ምክንያቱም በላዩ ላይ የተገጠመለት የካሜራ ብቃት ከሌሎቹ በጣም ለየት ያደርገዋል። 41 megapixel ፎቶ ማንሳት እንደሚችል ነው company ው እየተናገረ ያለው ማለት ነው። እንዲሁም ከፍተኛ የሆነ ጥራት ያለውን የቪዲዮ capture ማድረግ ይችላል ማለት ነው። እንዲሁም ይሄው ስልክ አዲስ የሆነው የማይክሮሶፍት የ voice assistant system ተገጥሞለታል ማለት ነው። አይፎን ላይ እንደምታዩት ሲሪ አለች እያወራችሁ የምታነጋግሯት። የዚሁ ደግሞ የሉሚያ 1020 ላይ ኮርታና የምትባል ደግሞ assistant አለች። ስለዚህ እሷን የምትፈልጉትን ጥያቄ እያወራችሁ በ speech መነጋገር ትችላላችሁ ማለት ነው ከመሽኑ ጋር። ሌላው እንግዲህ በብዙዎች ዘንድ እየሞተ ነው ወይም ሞቷል ተብሎ የሚነገርለት የብላክቤሪ ስማርትፎን ነው። የብዙዎች አባት ቁንጮ የነበረው ነገር ግን አሁን ከገበያው ጋር catch up ማድረግ ስላልቻለ በጣም ከገበያው ውጭ እየሆነ የሚገኝ ስልክ ነበረ። ነገር ግን ገና ነው ገና ነው ብለው ያው አዲስ ሞዴል አውጥተዋል። የብላክቤሪ ፓስፖርት ይባላል። ለመጀመሪያ እንዲሁም በዓለማችን የመጀመሪያው perfect square shape ያለው screen ን አካቶ የመጣ ስልክ ነው። ለምን እንደሆነ በእርግጥም ብዙዎችንም እያነጋገረ ቢሆንም ግን ተመችነት እንዳለው ደግሞ በአንዳንድ ሰዎች እየተነገረን ያለው የፓስፖርት size ስላለው ነው። ከነ keyboard place ኡ አንጻር አንድ ላይ ማንኛውም ፓስፖርት ደብተር size ስላለው ነው ፓስፖርት ተብሎ የተጠራው ነው የሚባለው። እና ብዙ feature ኦችን ውስጡ ያለውን processor speed ኡን፣ የባትሪ life ኡን፣ የካሜራ ብቃቱንና የተለያዩ feature ኦችን አስተካክሎ እንግዲህ እንደገና ገበያውን ለመፎካከርና የራሳችንን ድርሻችንን እንወስዳለን ብለው መጥተው ነው የሚገኘው። እንግዲህ እስቲ የምናየው ይሆናል ማለት ነው ሽያጩ። እንግዲህ በረፍት ላይ በነበርኩ ጊዜ ስማርትፎኖች ብቻ አልነበረም ይፋ የሆኑት። ሁላችንም የምንጠቀምበት ሁላችንም የምንወደው operating system የዊንዶውስ operating system አዲስ version ይፋ ተደርጓል። በአሳለፍነው ወር ውስጥ የዊንዶውስ 10 በማይክሮሶፍት company አማካኝነት ይፋ ተደርጓል። ይሄ እንግዲህ ከዊንዶውስ 8 በኋላ የመጣ version ነው። ቁጥሩ 9 ተዘሎ ወደ ዊንዶውስ 10 መገባቱ ብዙዎችን እያነጋገረ ቢሆንም እንግዲህ ማይክሮሶፍት ዊንዶውስ 9 ከማለት ይልቅ ዊንዶውስ 10 ለማለት ወስኗል። ይሄ ለምን እንደሆነ የተለያዩ መላምቶች አሉ። እንግዲህ እነሱን እንናገራቸዋለን የተወሰኑትን ያህል። ዊንዶውስ 7 በብዙዎቻችን ዘንድ ተወዳጅ የሆነ ማይክሮሶፍትንም ምናልባት በጣም ከገበያ ውጭ ከመውጣት ያዳነው ከፍተኛ የሆነ ተወዳጅነት ያለው operating system ነው። ቪስታ የሚባለውን ታውቁታላችሁ። It's total disaster፣ በጣም ብዙዎችን ያበሳጨ ማይክሮሶፍትም በግልጽ ያመነበትና በፍጹም በፍጹም መፈጠር የሌለበት operating system እንደነበረ ያመነበት ሁኔታ ነው ያለው። ከዛ በኋላ ግን 2 ዓመት ጊዜያቸውን ወስደው እንግዲህ የዊንዶውስ 7ን ይፋ አድርገዋል። ዊንዶውስ 7 በብዙ ብዙዎች ዘንድ የተወደደና ማይክሮሶፍትንም እጅግ አትራፊ ያደረገው operating system ነው። ዊንዶውስ 8 ከዛ በኋላ ወጥቶ ነበር። ዊንዶውስ 8 በብዙዎች ዘንድ ብዙ ተቀባይነትን ያገኘ አይመስልም። ምንድነው ዊንዶውስ 8 ላይ ማድረግ የፈለጉት? Tablet interface፣ touch screen እና የ tablet device ኦችን support የሚያደርግ ዲዛይን ይዘው ነው የመጡት። ሰው ቀጥታ mouse እና keyboard ከመጠቀም ወጥቶ ሁሉ የምታዩት ነገር tile Metro tile ይባላል። እነሱን ሲያይ ሰው የታል start menu የቱ ጋር ያለው የማውቀው አይነት interface የታል ብሎ ሰዎች adjust ለማድረግ ጊዜ እንደወሰደባቸው ነው እንግዲህ በብዙዎች እይታ ወይም ደግሞ review ላይ የታየው ማለት ነው። ስለዚህ ማይክሮሶፍት ይህንን ያስተዋለ ይመስላል። ስለዚህ ዊንዶውስ 10ን ሲያወጣ ወደ start menu ወደ ድሮ ተመልሷል። ስለዚህ ቀጥታ ያን operating system ስትከፍቱ start menu አለ። ነገር ግን ለታብሌት የሚስማሙ interface ኦችን የ touch screen interface ኦችን አሁንም አካተዋል። ነገር ግን እንደ second option አድርጎ ከ start menu ጎን አድርጎ ነው ያወጣው ማለት ነው። ወደ ቁጥሩ ስንመለስ 9 ያልተባለበት ምክንያት ማይክሮሶፍት ያለው በጣም ከፍተኛ የሆነ ኢንቨስትመንት ስላደረጉበት፣ ከፍተኛ የሆነ ፈጠራ እና innovation ስላደረጉበት ይሄ ትልቅ የሆነ milestone ትልቅ የሆነ እርምጃ ስለሆነ በቃ ቀጥታ 10 ብለን እንጀምር ብለው ነው የተናገሩት የ company ው ባለስልጣናት ወይም ደግሞ ኃላፊዎች። ነገር ግን አንዳንድ በፕሮግራም በ software engineer ኦች ደግሞ ዙሪያ የሚወሩ ወሬዎች አሉ። አንደኛው እንዲሁም ራሱን ሳይገልጽ ማይክሮሶፍት ውስጥ ነው የምሰራ ያለ አንድ ብሎግ አድራጊ ጸሐፊ በ website ላይ የሚጽፍ ይሄ የተደረገበት ምክንያት ከድሮ ማይክሮሶፍት ውስጡ ካለው software code አንጻር ነው ብሎ ነው የሚናገረው። እንግዲህ እንደምታውቁት ማይክሮሶፍት 95 እና ማይክሮሶፍት 98፣ 95 እና 98 ዊንዶውስ ነበረ። ከዛ ጋር በተያያዘ እንግዲህ እኔም ሶፍትዌር እጽፍ ነበረና ኮድ ስትጽፉ compatibility የሚባል አለ። ከድሮ ጋር ኮድ የምጽፈው ከድሮ support ያደርግልኛል ወይም ደግሞ አዲስ ዊንዶውስ 2000 ቢሆን ከእሱ ጋር support የትኛውን ነው ኮዴ ማንበብ የሚችለው፣ የትኛውን support ማድረግ የምፈልገው ከሚለው አንጻር ኮዳችሁ ላይ ያንን ማካተት አለባችሁ። ስለዚህ Programmer ኦች ወይም developer ኦች ያን ሲጽፉ condition ኦች አሉ። የ programming language ሲጽፉ 95 ሙሉውን ሳይሆን check የሚያደርጉት 98ን የመጀመሪያውን ኮድ ብቻ ነው። ምክንያቱም 9ን check ካደረግኩኝ የ2000 ወይም ደግሞ ዊንዶውስ Me ወይም ደግሞ ዊንዶውስ 2000 አይደለም የ90ዎቹ version ነው ብሎ ስለሚያስቡ ያን ብቻ ስለሚያደርጉ 95 ሙሉ check አያደርጉም። በኮዳቸው ውስጥ 98ን ሙሉ check አያደርጉም። 9ን ብቻ ካለ ኦ ይሄ የድሮ version ነው ብለው check የሚያደርጉበት language ነው ያላቸው ማለት ነው። ስለዚህ አሁን ዊንዶውስ 9 ካሉት ያ የድሮ ፕሮግራሞች የድሮ ኮዶች 95 ሙሉን check ሳያደርግ 9 ብቻ ስለሆነ check የሚያደርገው የማቃወስና የማፋለስ ነገር ሊኖር ስለሚችል ያንን ትልቅ የሆነ የ software glitch ይባላል፣ የሶፍትዌር ስህተት፣ የኮዱ ስህተት ይባላል። ያንን avoid ለማድረግ ነው ተብሎም እንግዲህ ይሄም ምንድነው ወሬ ይወራል ማለት ነው። የትኛው እንደሆነ ትክክለኛው እንግዲህ ያው አልታወቀም ማለት ነው። ይሄው ዊንዶውስ 10 ብዙ device ኦችን በአንድ ላይ support ማድረግ ይችላል። Desktop ን፣ laptop ን፣ tablet ን፣ smartphone ኦችን፣ የዊንዶውስ phone ኦችን እንዲሁም ደግሞ የ game ማጫወቻ box ኦችን ማለት ነው። እና start menu እንዳልኳችሁ አለው። በጣም በተሻሻለ ሁኔታ ዲዛይኑን ቀይሮ ወጥቷል ማለት ነው። ሌላ አዲስ feature ያለው ምንድነው? Virtual desktop የሚባል አለው። እንዲሁም ደግሞ ዊንዶውስ Metro style app ኦችን run ማድረግ ለታብሌት እንዲመች ተደርጎ ማለት ነው። ነገር ግን ከ start menu ጎን ማለት ነው። እንግዲህ የ beta version ኑ ለ developer ኦች ተለቋል። ስለዚህ አሁን download አድርገው test ማድረግ ይችላሉ። ነገር ግን ለ consumer ለሁሉም ሰው በገበያ ላይ የሚውለው ለአገልግሎት የሚውለው በ2015 በመጪው ዓመት ነው ማለት ነው።
ተመልካቾቻችን፣ እንግዲህ የ season 5 የአዲሱ season የመጀመሪያ episode ይህን ይመስል ነበር። I know በጣም ብዙ topic ኦችን ነው cover ለማድረግ የሞከርኩት፣ እየፈጠንኩ ነው የተናገርኩት፣ ወይ አንዳንዶቹን በሌላ ጊዜ እንደገና እንመለስባቸዋለን። ነገር ግን በረፍት ላይ በነበርኩ ጊዜ happen ያደረጉ major የሆኑ ነገሮችን በፈጣኑ ለመዳበስ ሞክሬያለሁኝ። ሳምንት በሌላ ፕሮግራም ነው የምጠብቃችሁ። የሚቀጥለው ሳምንት ፕሮግራሜ ደግሞ የሚሆነው አስደናቂ ስለሆነ የ construction technology ወይም ደግሞ የ architecture፣ extreme የሆነ architecture፣ ዱባይ ውስጥ ስለተሰራ artificial island፣ እንዴት አድርገው እንደገነቡት፣ አስደናቂ በሆነ መንገድ እንዴት አድርገው እንደገነቡት እሱን የሚያስዳስስ ፕሮግራም በሁለተኛው episode አቀርብላችኋለሁ። ከዛ በኋላ ደግሞ የሚኖረኝ ፕሮግራም በብዙዎቻችሁ ጥያቄ መሰረት የቀረበ ስለ ሳተላይት፣ ሳተላይቶች እንዴት ይሰራሉ፣ እንዴት ነው ኢቢኤስን ቁጭ ብላችሁ የምታዩት በሳተላይት አማካኝነት የሚለውን interesting በሆነ መንገድ በሁለት ፕሮግራም እሱን ይዤላችሁ ቀርባለሁ ማለት ነው። ሳምንት በሌላ ፕሮግራም እስከማገኛችሁ እንግዲህ አስተያየቶቻችሁን አሁንም እንድትጽፉልኝ ጋብዛችኋለሁ። እንደተለመደው በኢሜይል ወይም ደግሞ በፌስቡክ page ላይ ብትጽፉልኝ ታገኙኛላችሁ። ፌስቡክ page ን ደግሞ ሄዳችሁ like ብታደርጉ በየጊዜው የምጽፈውን status መከታተል ትችላላችሁ ማለት ነው። ላልሰሙም ደግሞ ሄዳችሁ like እንዲያደርጉ ብትነግሩ እነሱም ከዚህ ፕሮግራም ተካፋይና ተጠቃሚ ይሆናሉ ማለት ነው። ሳምንት በሁለተኛው ፕሮግራም እስከማገኛችሁ ቸር ሰንብቱ።